የሚል አይነት እንትን ስያሜ ያላቸው እንትን ስሞች አሉ ደግሞ የሚያስቁ።
ለመጨመር ነው እንጂ።
እዚህ ላይ
አዎ፣ እዚህ ላይ ለመጨመር።
አጎቴ ለበዓል በላከልኝ ብር የከፈትኩት ሬስቶራንት የሚለጥፉ አሉ። ልክ ያንም የሚመስል አለ።
ተደርጓል። ይሄ ደግሞ አዲስ የመጣ ነው። ገብቷል።
እንዳልክ ጌታ ተናገረኝ ማለት ጀምሯል። ያው ጥሩ ቢዝነስ አካሄድ ናት እና እኔ እንዳልክዬ እንግዲህ አውርተናል በውስጥ፣
ይሄ አሮጌ ነው።
ተው ብያለሁ። Ready አይደለም ባንቺ። Thank you በጣም።
ይሄ 65 ይሄ
እስቲ ምናየው ይሆናል። ለማንኛውም
ይመቻል።
ማለት ሰው ከውጭ ሆኖ እንዴት ነው የሆነ ሰው ቤት ውስጥ ያለን ነገር በዚህ ልክ ሸምድዶ መያዝ የሚችለው? ውጭ ሆነ እዚኛው ቤት ያለውን ቃላት ምኑ ምኑ አካሄዱ እንዴት ነው ሸምድደ መያዝ የምትችለው በዚህ ፍጥነት ማለት ነው? እኔ አሁን ወዴትም ሃይማኖት convert ባረግ፣ ወዴትም ሃይማኖት convert ባረግ፣ ወደ ኦርቶዶክስ ሊሆን ይችላል፣ ወደ Jehovah Witness ሊሆን ይችላል፣ ወደ Only Jesus ሊሆን ይችላል፣ ወደ ኢስላም ሊሆን ይችላል።
680።
Just possible አማራጮች እነሱ ስለሆኑ ማለት ነው። እመኑኝ እኔ ጥፍት እላለሁ ለአመት ያክል ምናምን አስተምሮን እየተማርኩ ማለት ነው። አስተምሮን እየተማርኩ እና imagine አሁን አንድ እንትን አለ፣ ኮብላዩ ካህን የሚባል። እኔ እየቀለደ ያለ ነው የሚመስለኝ። ሙስሊም የሆነም አይመስለኝም እሱ ልጅ፣ ሙስሊም የሆነም አይመስለኝም። እና
ይሄ ላይ ለመጨመር
በጠዋቱ ጀመረ።
ይሄን እኔ
እኔ ሙስሊም ሆኛለሁ ብሎ ሻሃዳ ያዘ።
ይሄን 70ና 65 ወስጄ
ከዛ በኋላ በጠዋቱ ጀመረ ማለት ነው።
ቀንስ ቀንስ።
አልሐምዱሊላሂ ወሰላቱ ወሰላም
ገብቶሃል አይደል? አንተ ደግሞ
ያ ውዲ ምናምን ያ አረበኛ ጀመረ ማለት ነው።
ግራም ከፍ አድርገህ ነው የምትለው።
ኧረ አረጋጋው።
እንደዚህ አይመጣም።
ኧረ አረጋጋው። ኧረ ጌታ ሳቄን የመጣው እሱ ልጅ ሳይ ማለት ነው። ላኢላሃ ኢለላህ መሐመድ ረሱልላህ ምን ነበረ ያ ውዱ ምናምን ምናምን ማለት ጀመረ በጠዋቱ። ኧረ አረጋጋው፣ ከነበሩ ሙስሊሞች በላይ ካልሆንኩ እንዳትል እንዴ። እዚህ ጋም ደግሞ ነገራችሁ ፎቶአችሁ የሰለቸነውን ቃል መልሶ መድገም። ኧረ በኢየሱስ ስም ስራ አታብዙብና እንዴ፣ አታብዙብን ስራ። እና መረጋጋት የሚባል ነገር አለ። መረጋጋት የሚባል ነገር አለ። እንደዚህ ቶክቻን አመጡና ጴንጤ ነው ብሎ አዘለሉት መድረክ ላይ። ይኸው ተመልሶ ሄደ። ደግሞ አሁን በአመቱ ተመልሶ ሄደ።
ይሄ ላይ already sheet
እና
እንደዚህ ይመጣል።
ውጣ ከዚህ፣ እንዳልክን ጀመርክ ይላል እንዴ? እንዳልክን ከኔ በላይ ታውቀዋለህ? ውጣ ከዚህ። ከኔ በላይ አትወደውም፣ ከኔ በላይ አታውቀውም። እና still ወንድሜ ነው። የሚሰማኝ ከሆነ አሁንም ደውዬ አቁም እለዋለሁ እስከ መጨረሻው እለውና አልሰማ የሚል ከሆነ መቀጠል ይችላል። ግን እንደ ሌሎቹ እንዲህ እያተራመሰ መሄድ አይችልም። ስራዬ ይሆናል ማለት ነው። ስራዬ ነው የሚሆነው። He's a friend። አንድ ሰፈር ነን። Okay፣ አንድ ሰፈር ነን። የአንድ ከተማ ልጆች ነን። የአንድ አካባቢ ልጆች ነን። አዲስ አበባ ላይ access ማድረግ እችላለሁ። ላግኘው ብዬ ብደውል ላገኘው እችላለሁ። ግን ሌሎች ላይ የጠላነውን ማምታታት የሚጀምር ከሆነ ግን it will be my full time job ማለት ነው። የሙሉ ጊዜ ስራዬ ነው ማድረገው። እንደዚህ አይነት ቀልድ የለም።
መስጠት
አዎ፣ እኔ ያሰብኩት
አይ፣ አንተን እየጠበቅኩ ነው። ምን አስበህ እዛም እየሰማሁ ነው።
አዎ፣ ጥበቡ እኮ ወርቅዬ አሁን it's amazing እኮ ማለት የለም እኮ፣ ኮሽታው ራሱ እኮ አይሰማም አይደል?
ሹኤብ ቢቀየር
ኮሽታው ራሱ አይሰማም። ምን እያደረገ እንዳለ ራሱ አታውቅም። ግን practical ነገር እያደረገ እንዳለ እናውቃለን። በቃ መሬት ላይ ያለ ነገር።
So እንደዛ መሆን የለበትም።
Baby 10
እንደዛ መሆን የለበትም።
መልስ ነው እንግዲህ አላስቀረም።
Yeah. የአሜን ነው ሕይወቴ።
የአርባ ምንጭ ሰዎች እኮ ይሄን አይቀበሉም።
ከበደ።
አይቀበሉም። ላይ ወደ
ሲጀመር እንደዚህ እንዳለ የደከመ ብር እንዳለ እዚህ አይደል እንደ ያለው? ምንድን ነው የሚያደርጉት ብሩ?
እዛ ባንክ ሄደውም አይቀየሩም መሰለኝ።
ይሄ ምን ሆነ? ይሄ እኮ ምንም አልሆነም። ከዚህ በላይ አለ አመዳም ብር።
Baby አለ 10። አይ እሱ አልተመቸኝም።
ምሳ አንተ ነው የምትጋብዘኝ። FB ላይ ማስተባበያ ተሰጥቷል። የምን ማስተባበያ? እሺ ምዕመናን አትላኩ። ታሜ እኔ random ሀሳቦችን ነው እያወራ ያለሁት። ስለዚህ ወጥ topic ይዤ ቤትሻ አትላኪ። ይሄን ለማውራት አይደለም የገባው። ስለዚህ issue አድርጌ አላወራውም። እሺ ቤትሻ ውረጅ። በአጋጣሚ ነው እያሉ ነበር። Okay፣ አጋጣሚ ከሆነ ጥሩ ነው።
ጌታዬ እርሱ ነው ክርስቶስ፣ እርሱ ነው ቤዛዬ። ቃል አውጥቶብኛል በሕይወት ትኖራለህ በሰላም ሂድ ብሎ።
ቤትሻ ከዚህ በኋላ ከላክሽ ቦልኬ ነው ማስወርደው። አትላኪ። Guest ከላክሽ ቦልኬ ነው ማስወርደው። አትላኩ። Random ሀሳቦችን እንደዚሁ እናወራ።
የከረመ ሸክም በጌታ ተሻረ።
አማን፣ ሴት ልጅ ከባሏ ተለይታ በስራ ምክንያት ሌላ ቦታ ብትሄድ ምን ችግር አለው? Or አንተ ትፈቅዳለህ? እኔ አልፈቅድም፣ ሌሎቹ ሊፈቅዱ ይችላሉ። አይን አለም thank you በጣም።
በሰላም ሂድ ያለኝ አዋጅን ቀይሮ
ሳዲ thank you።
ኑር ያለኝ ቀንበሬን ሰባብሮ
ሰርጉ መቼ ነው? ገና ነው፣ አልወሰንም።
የሰጠኝ አርነት የወጣ
አይደለም እሷ ከኔ ተለይታ ሄዳ ስራ ልሰራ፣ እኔም ከእሷ ተለይቼ ሄጄ መቆየት አልፈልግም። ቤትሻ ምንም ማድረግ አልችልም። ቦልኬ ላስወጣሽ አንቺ በጣም አወራሽ እና ውጭ። ሰላም።
እርሱ ነው ጌታዬ፣ እርሱ ነው ክርስቶስ፣ ቤዛዬ።
እርሱ ነው 300 ሰው አለ። ትንሽ አይደለም። So ሀሳብ አንሱ፣ comment ላይ የሆነ የሆነ ነገር አንሱና እናወራለን።
አቤት ብዬ ልውጣ።
አማን ግን እየወፈርኩ ነው ታውቀዋል። አዎ ጉንጬ ጨምራለች።
ያለው ማነው? አዋጅ ይቀየራል አመነ በጌታ የሌለውን ነገር
Thank you ተድላይ፣ ሰላም ዋል አንተ።
ታሪክ የሚገለብጥ እጹብ የእርሱ ስራ።
የመዝሙሩ ስም የእንትና ነው አይደለ? መዝሙሩ አዋዝ ተገኝ። ሚስት ታምራለች። አዎ ቆንጆ ሚስት ናት ያለችኝ፣ እጮኛ ነው ያለችኝ።
የኢየሱስ ስራ።
ይህን ፎቶ አላያችሁማ? እቺ ፎቶ አላያችሁም እስካሁን።
ለሱ ስልክ
Screenshot እንዳታረጉ ልሸፍናት።
በዛ ምክንያት በመጫወቻ ያስፈልጋል ወይስ
እችን አላያችሁም?
ቀሚሱን ብዳስስ ኃይል
Screenshot የማድረግን መንፈስ በዚህ እንመታለን።
አይ እኔ 637 ብር ነው።
በቃ።
ኢየሱስ ያድናል።
ሲደመር
በጌታ አለሁኝ እኔ
ሲደመር የመጀመሪያው ስንት ነው?
ልቤን አክሞታል።
አይ 675
ምስክር ነኝ እኔ አይኖቼን
75 አይደለም።
ሲደመር 422 ብር አይደል?
አብርቷል አይቻለሁ እኔ ልቤን ፈውሶታል።
1059 ብር ቀነስ
ምስክር ነኝ እኔ
አይደል? የመጀመሪያው ስንት ነው?
ልቤን አክሞታል።
2011 ብር 2011 ብር።
ምስክር ነኝ እኔ
አኬ
አይኖቼን አብርቷል
እኔ አኬን በጣም ነው የምወደው፣
እሺ 1059ኙን ያዘው።
ልቤን
በጣም ነው የምወደው እና
1059ኙን ያዘው። የአንተ
ምንም እሱ እያደረገ ያለውን ነገር ከመደገፍ ከመቃወም አንጻር ሳይሆን
እዛ ጋር 1059
ኦርቶዶክሳውያን
የኔ 12.3
ልጁን treat እያደረጋችሁበት ያለው መንገድ ደስ ማይል መንገድ ነው።
2090 ብር ነው።
ይህም ብቻ ነው ማለት የምችለው። እያዋከባችሁ ያላችሁበት መንገድ በጣም ሞራል የሚሰብር አይነት ነው እና
አዎ ሲቀነስ የአንተ ስንት ነው?
አታዋክቡት። በቃ በጣም historical የሆነውን ነገር ነው። የ Oriental ኦርቶዶክስን ትምህርት ያውቀዋል፣ የሚያውቀውን እየተናገረ ነው እና cultural የሆነውን ነገር በኢትዮጵያ context ያለውን ነገር ካልተናገረ ብላችሁ አታዋክቡት፣
1000 100።
አታዋክቡት። ማለት በሁሉም እነዚህ እህት አብያተ ክርስቲያናት በሚባሉት ውስጥ የሚታመኑትን ነው እያወራ ያለው።
ስንት ነው የሰጠው?
ግብፅ ቢኬድ የሚታመነውን፣ አርሜኒያ ቢኬድ የሚታመነውን፣ ኤርትራ ቢኬድ የሚታመነው እዛ ላይ ነው focus ያደረገው።
ስንት ሰጠው? ለአንተ 10 ብር 40 ብር ሌላ
ከዛ ውጭ ያሉት እንትን አይደሉም ነው፣ dogmatically አያስሩንም በሚል ነው።
ደምር በአንተ ችግር ችግር ካለ አምጣ።
ስለዚህ
ይኸው
አይ ችግር የለም።
ደምረህ ቅር የሚል ከሆነ ይዘህ
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና
yeah, anyways, yeah.
ይሄ እንግዲህ ቢዝነስ ችግር ካለ ምናምን አቤት
አቢ ኃጢአተኞች
እግዚአብሔር ይመስገን። አይቆሽ
ሚሻ ደህና ነሽ?
ምን ወርቅ
እድገት ነው አይደለም?
ስንሰብራ
ከመጽሐፍ ቅዱስ አንጻር ነው ቢሉስማ።
ኬሲ
አማን ኧረ no, I'm not talking about him። ስለሱ እያወሩ አይደለም። አዳም እንዴት ነህ?
Thank you.
ኧረ አይረብሽም። በቃና ዘገሊላ የታምራቶችን መጀመሪያ አደረገ ነው የሚለው እንጂ አገልግሎት ጀመረ አይደለም የሚለው።
70 ብር 65 20 ብር
አዎ still እኮ እንሄድበታለን። አሁን ሌሎች ወንድሞች እዚህ ዶግማዊ የሆኑ ነገሮች ላይ focus ያደረጉ ወንድሞች በሚያወሩት አይነት ከሆነ it's best በጣም።
80 70 አይ ከዛ አልጨምርም አባ
ምን እያደረግሽ ነው ማይ?
አንተ 10
እንደዛ ቢሆን ጥሩ ነበረ።
እሱ በሚወስደው እኮ ነው የእሱ
ጌቸረ በእግዚአብሔር copy paste አታርግ። ምን ሆነህ ነው?
ጨምር
Copy paste አታርግ። ሰምቼዋለሁ፣ አይቼዋለሁ፣ አይቼዋለሁ።
አምጣ 10 ብር።
አሜን። ዝቅ ያለ ወንበር አለ እንዴ? ዝቅ ያለ ወንበር
አዎ አስቀምጣ ሂሳብ ነው።
እንደዚህ ብቀመጥስ?
አይመጣም። ሌላ ቦታ አይመጣም።
ሜትር ውስጡ አለ።
ሂሳብ ነው።
ስንት ሜትር ነው የተፈለገው? ስንት ሜትር ነው የተፈለገው?
ምን እፍን ያደርገዋል። አሪፍ ነው። ይሰማል። Clear ነው መሰለኝ። የለም በብዛት በውስጥ ከቤተሰቦች ጋር አለስተር ማግራዝ okay፣ Christian theology እልክልሃለሁ። አስታውሰኝ፣ ላክልኝ በለኝ። እንድናለን ድነናል፣ እንድናለን ምንድን ነው ድነናል፣ እየዳንን ነው፣ እንድናለን። እና እኔ ለምን አማኝ ይሄ አሁን ከማሸበር ያለፈ ነው። በጎችን ከማሸበር ያለፈ ግን ማሸበር ያልሆነና confusion ላይ የሚጥል ማለት ነው። Confusion ላይ የሚጥል፣ ሰው ወጥ የሆነ እምነት እንዳይኖረው የሚያደርግ አይነት እንትን ነው። መሀል ላይ አንጠልጥሎ የሚተው ማለት ነው። ወይ የሆነ progress ላይ ነኝ ብሎ እንዲያስብ የማያደርግ፣ ወይ የሆነ አልዳንኩም እኔው ነኝ የምጨርሰው ብሎ አስቦ እንዲጥር የማያደርግ፣ ወይ በእግዚአብሔር እጅ ላይ ነው ያለው ብሎ በማዳን ውስጥ ያለውን ደስታ enjoy እንዳያደርግ የሚከለክል፣ መሀል ላይ confuse የሚያደርግ ማለት ነው። መሀል ቤት ላይ የሚያሰቃይ አይነት ትምህርት ነው እና እሺ የሚገባኝን ላውራችሁ እዛ ላይ ያለውን። ቃላቶቹ መጽሐፍ ቅዱሳዊ ናቸው። ድነናል፣ እንድናለን፣ እየዳንን ነው። እየዳንን የሚል ቃል የለም፣ ግን ያው እየዳንን የሚለውን የሚወክል አይነት ቃል አለ። ለምሳሌ መዳናችሁን ፈጽሙ፣ በመጨረሻ ሊገለጥ ላለው መዳን ይጠበቃችሁ ምናምን የሚል። እየዳንን የሚል ቃል መጽሐፍ ቅዱስ ላይ የለም። ግን ያንን ሀሳብ የሚሸከሙ ሌሎች ሀሳቦች አሉ ነው እና ድነናል። Okay፣ ጥያቄው ድነናል point ላይ full assurance እናገኛለን አናገኝም? ሙሉ የሆነ የድነትን ዋስትና አግኝተናል አላገኘንም? Okay፣ ጸጋው በእምነት አድኗቸዋል ሲለን ሙሉ የሆነ የመዳንን ዋስትና አግኝተናል ወይ? ጸጋውን በመንፈሱ በኩል ፍቅሩን በመንፈሱ በኩል ስላፈሰሰልን ተስፋው አያሳፍርም። ገና ሊመጣ ያለ ተስፋ አለ። ያም አያሳፍርም የተባለው ያንን assurance ይዘነዋል ወይ ነው ወይስ በጥያቄ ምልክት ነው ተፈርሞ ይሰጠን? ማለት እንትን አልተፈረመም። ለቤዛነታችን ቀን አልታተምንም። የሆነ ሶስት step ያለው አንዱ የተፈረመ ሁለቱ የቀረ የሚል አለ። እንደዛ ከሆነ እንዴት ነው assurance ብለን ልንጠራ የምንችለው? Assurance ማለት እኮ ማረጋገጫ ማለት በቃ አረጋግጠዋል ይዘዋል ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን እጽፍላችኋለሁ። እ? ቆይ አይ ገና ይቀራል። እየዳንን ነው እንድናለን የሚለው ስለሚቀር እንዳላችሁ እንዳትለን። Okay, so እነዛ ሁለቱን aspect ኦች መጽሐፍ ቅዱስ ላይ ያሉትን እንዴት እንረዳቸው ነው point። እኔ full assurance እንዳለኝ ነው የማውቀው። በተለይ ሮሜ ላንብብ እስቲ። ታሜ መጽሐፉን ክፈትና ስጠኝ፣ ችግር የለም። Okay፣ በወረቀቱ ነው ያለ። እሺ ሮሜ ራሱን ችሎ ኮርስ አለ እኛ ጋርና rainy season ላይ ነበረ የወሰድኩት። ራሱን ችሎ Book of Romans ተብሎ የሚጠናና በጣም በብዙ ነበር እግዚአብሔር ያገዘኝ። ዶክተር ስቲቭ የሚባል፣ ፕሮፌሰር ስቲቭ የሚባል ሰው ነው ያስጠናንና እሺ ሰላምና ደስታ ይላል። ሰላምና ደስታ ይላል። ምዕራፍ 5 ምን ይላል? እንግዲህ በእምነት ስለጸደቅን፣ okay፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ሰላም አለን።
እንዳለ የተረጋገጡ እውነቶች ናቸው። እዚህ ምዕራፍ 5 ላይ የሚወራው by the way ሰላም አለን። የ justification ጥቅሞች፣ እግዚአብሔር እኛን ስላጸደቀ በህይወታችን ላይ እየሆኑ ያሉ ጥቅሞችን ነው የሚያወራው። አንደኛ ጽድቅን ያገኘነው በእምነት ነው፣ በስራ አይደለም፣ በእምነት። ከዚያስ ያገኘንበት medium ኡን ደግሞ ይነግረናል፣ በኢየሱስ ክርስቶስ በኩል። ከዛ ውጤቱን ይነግረናል፣ ሰላም አለን። Okay፣ ጽድቅን የምናገኝበትን መንገዱን ይነግረናል፣ እምነት። ያ መንገዱ ደግሞ በማን በኩል እንደሆነ ይነግረናል፣ በክርስቶስ ኢየሱስ። ከዛ ውጤቱን ይነግረናል፣ ከእግዚአብሔር ጋር ሰላም አለን። We have peace with God። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። በማን? እርሱ የተባለው ማን ነው? በኢየሱስ ክርስቶስ በኩል ሰላም አለን የተባለው። በእርሱም በኩል አሁን ወደ ቆምንበት present reality ውን ይናገራል። አሁን ምን ላይ ነው ያለነው? Okay፣ ምን ላይ ነው ያለነው? አሁን ጸጋ ላይ ነው ያለነው፣ ስራ ላይ አይደለም የቆምነው። አሁን ወደ ቆምንበት ጸጋ መቆማችን ራሱ በጸጋው ነው ይለናል። Okay፣ then ያም ጸጋ ራሱ ያገኘነው በእምነት መግባት ሆኖልናል፣ ወይም በእምነት መግባት ችለናል። የእግዚአብሔርም ክብር ተስፋ በማድረግ ሐሴት እናደርጋለን። ተስፋ የሚባል አለ። አንዴ ቆይ። እሺ፣ እዚህ ጋር የሚታያችሁ ይኸው የእግዚአብሔርንም ክብር ተስፋ፣ even ክብር የምትለው የገባችበት እ? ክብር የምትለው የገባችበት የራሱ meaning አለው። ተስፋ ብቻ ልንል እንችላለን፣ ግን ተስፋው ምን አይነት ተስፋ ነው ሲባል blessed hope ነው፣ glorious hope ነው፣ ክብር ተስፋ ነው ያለን። ወደፊት የሚመጣው እውነት እንኳን የክብር ተስፋ ነው፣ የውርደት አይደለም። ለምን? የቆምነው ጸጋው ላይ ስለሆነ ይላል። You see? የቆምነው ጸጋው ላይ ስለሆነ የእግዚአብሔርም ክብር ተስፋ በማድረግ ምን እንላለን? ሐሴት እናደርጋለን። ገና ምን ሆን ብዬ ጭንቀት ውስጥ እገባለሁ ሳይሆን ሐሴት አደርጋለሁ። ስለ መዳኔ ሐሴት ነው የማደርገው። Okay፣ ሐሴት ነው የማደርገው። Okay፣ ሐሴት እናደርጋለን። በዚህ ብቻ ሳይሆን በምኑ? በጸጋው በእምነት መግባት ስላገኘንና የሚመጣው ተስፋ ሐሴት ያለበት መሆኑ ብቻ ሳይሆን፣ okay፣ በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። What እችኛዋን phrase የምታገኙት ክርስትና ውስጥ ብቻ ነው። By the way እችኛዋን መስመር የምታገኙት ክርስትና ውስጥ ብቻ ነው። ሌሎች ሃይማኖቶች ውስጥ አታገኙ። በመከራችን ሐሴት እናደርጋለን። ለምንድን ነው አሁን ባለው መከራችን ሐሴት የምናደርገው ሲባል የክብር ተስፋው ስላለን፣ የሚመጣው የክብር ተስፋ አሁን ካለን ከመከራው ጋር ስለማይተካከል በመከራችንም ሐሴት እናደርጋለን። ምክንያቱስ በመከራው ሐሴት የማድረጉ ምክንያት ይነግረናል። ምክንያቱ ምንድነው? ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። በመከራ የሚጸና የተባረከ ነው ይላል ያዕቆብ መልእክት ላይ አይደለ? ብሩካን መሆናችን prove የሚደረግበት point ስለሆነ ስለዚህ ምን መከራ የለብህም፣ ችግር የለብህም የሚለውን ስብከት ይሄ በአናቱ ይተክለዋል ነው የሚሆነው። በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያደርግ እግዚአብሔር መከራን ህይወታችን ላይ ሲያመጣ ወይም በመከራ ውስጥ ስናልፍ ዓላማው ምንድን ነው ሲባል ትዕግስትን መለማመድ ነው፣ መታዘዝን መለማመድ ነው። Then ይሄ ትዕግስት በመከራ ውስጥ የተለማመድነው ትዕግስት ምንን ያመጣል? ጽናትን። በዛ መከራ ውስጥ ጽናትን እንለምዳለን። ጽናትስ ምንን ያመጣል ሲባል የተፈተነ ባህሪን ያመጣል። በዛ ውስጥ ጸንተን መገኘታችን የተፈተነ ባህሪን፣ ቢገፈተር ቶሎ ማይወድቅ፣ ቢነካ ቶሎ react ማያደርግ ባህሪን ያመጣል። የተፈተነ ባህሪን ያመጣል።
የተፈተነ ባህሪ ደግሞ ተስፋን ያመጣል። Okay፣ ያ የተፈተነ ባህሪ ተስፋን ያመጣል። በዛ ውስጥ ሆነን በእግዚአብሔር ተስፋ እናደርጋለን። ይህም ተስፋ ለእረፍት ለአፍረት አይዳርገንም። የዚህኛው parallel ነው by the way፣ ክብር ተስፋ በማድረግ ሐሴት እናደርጋለን የሚለው የዚህኛው parallel ነው ይሄኛው። ይህም ተስፋ ምክንያቱም እዚህ ጋርም ተስፋን ስለተናገረ ማለት ነው፣ የክብር ተስፋን ስላለ ይህ የክብር ተስፋ በጸጋ ቆመንበታል ያልነው የክብር ተስፋ እንደዚሁ ዝም ብሎ የመጣ ሳይሆን በዚህ ሁሉ ውስጥ አልፈን የደረስንበት ነው ነው እያለ ያለው። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። Okay፣ ለምንድን ነው ይህ ተስፋ ለአፍረት የማይዳርገን? ምክንያቱም ልባችን ውስጥ የፈሰሰ መንፈስ ቅዱስ ፍቅር ስላለ ነው። This is assurance። ይሄ ነው ዋስትና ማለት። ለመዳኔ ዋስትና ይሄ ነው። በልቤ መንፈስ ቅዱስ ስለፈሰሰ ስላተመኝ በዚህ ውስጥ መጽናትን አግኝቻለሁ። በመከራዬ ሐሴት አደርጋለሁ። ለምን? ትዕግስትን ስለሚፈጥር። ያ ትዕግስት ለምን? የተፈተነ ባህሪን ስለሚያመጣ። ያ የተፈተነ ባህሪ ተስፋን ስለሚያመጣ። ይህ ሁሉ የሆነው መንፈስ ቅዱስ በልቤ ስለፈሰሰ ነው። ስለፈሰሰ ነው። Okay፣ አልጨረስኩም። ዋናው ሀሳብ ይህ አይደለም። Assurance of salvation ነው እያወራን ያለ ነው። ግን አውዱ አንድ ላይ ተያይዞ ያለ ስለሆነ ነው እያወራ ያለው። አንድ ላይ ተያይዞ ያለ ስለሆነ okay፣ እንሂድ። አንዴ ቆይ። Okay፣ እንቀጥል። ፍቅሩን በልባችን ምን ብሏልና? አፍስሷልና። 6 ላይ እንሂድ። አሁን ቅርጹን ልንገራችሁ እዚህ ጋር ምን አይነት ቅርጽ እንዳለ። አንደኛ በእምነት ነው የጸደቅነው። ስለዚህ ሰላም አለን ከእግዚአብሔር ጋር፣ በክርስቶስ ኢየሱስ በኩል ሰላም አለን። ያ ሰላም በምን በምን ሁኔታዎች ውስጥ ነው የሚረጋገጠው ሲባል በመከራ፣ በትዕግስት፣ በተፈተነ ባህሪ ውስጥ እየተገለጠ የሚሄድ ነው። ያ ሰላም የሚወሰድ ሰላም አይደለም። ያ ሰላም እንደዛ የጸና እንዲሆን ያደረገው ደግሞ ለአፍረት የማይዳርገን የእግዚአብሔር መንፈስ ፍቅሩን በልባችን ላይ ማፍሰሱ ነው ብሎ ዘጋ ማለት ነው። ይሄ ነው structure ኡ። 6ን ጀምር። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷል። አሁን ደግሞ በክርስቶስ በኩል ያለው ሀሳብ ምን እንደሆነ ይነግረናል። በእግዚአብሔር በኩል ያለው ሀሳብ ምን እንደሆነ ይነግረናል። ገና ደካሞች ሳለን፣ ኃጢአተኞች ሳለን ማለት ነው። By the way ደካሞች ሳለን ማለት ተራራ እየወጣን ደክሞን እያለከለክን ማለት አይደለም። ኃጢአት ነው ይሄ ድካም የሚለው። Okay፣ ገና ደካሞች ሳለን ልክ ጊዜው ሲደርስ፣ ጊዜው ጊዜ ሲደርስ አይደለም፣ ጊዜው እሱ የቀጠረው ጊዜው ገላትያ ምዕራፍ 4 ላይ ያለው ማለት ነው። የዘመኑ ፍጻሜ በደረሰ ጊዜ እንደሚለው ልክ ጊዜው ሲደርስ ክርስቶስ ለኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ለደግ ከሆነ፣ ለጻድቅ ከሆነ ምናልባት ይገኝ ይሆናል። ይገኛል አይደለም፣ ምናልባት ሊገኝ ይችል ይሆናል። Okay፣ ነገር ግን ገና ኃጢአተኞች ሳለን፣ ያው ገና ደካሞች ሳለን የሚለውን ደገመው ማለት ነው። ገና ደካሞች ሳለን የሚለውና እችኛዋ እኩል ናቸው ሁለቱም። ገና ኃጢአተኞች ሳለን፣ ስለዚህ ኃጢአተኛ ማለት ነው ደካማ ማለት ነው። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። Okay፣ ክርስቶስ ስለ ኃጢአተኞች ሞተ የሚለውን ስለኛ ሞተ ብሎ ደገመው። ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለኛ ያለውን የራሱ ፍቅር ያስረዳል። እዚህ ጋር መንፈስ ቅዱስ ያፈሰሰውን ፍቅር ይነግረንና እዚህ ጋር አብ ያፈሰሰውን ፍቅር ይነግረናል። Right? ስላሴን አያችሁ? ግን ስላሴን አያችሁ? እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ እግዚአብሔር ወልድ በመንፈስ ቅዱስ ፍቅሩን በልባችን አፈሰሰ። መንፈስ ቅዱስ then እግዚአብሔር ለኛ ያለውን ፍቅር ያስረዳል። አብ ለምን? ልጁን ልኮ ስለሚል ወይም ኢየሱስ ክርስቶስን ስለኛ ሰጥቶ ስለሚል ወልድ፣ መንፈስ ቅዱስ፣ አብ። Okay። ይህም ምክንያቱም ዮሐንስ ወንጌል ምዕራፍ 3 16 ጋር match ያደርጋል ይሄኛው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው አብ ወዷልና ነው። ወልድ አይወድም፣ መንፈስ ቅዱስ አይወድም አይደለም፣ ግን structure ኡ እንደዛ ነው። Okay, let's go። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እችኛዋን ዮሐንስ ይደግመዋል። አንደኛ ዮሐንስ ምዕራፍ 4 ላይ ፍቅርም እንዲህ ነው፣ እርሱ እኛን እንደወደደ እንጂ እኛ እርሱ እንደወደድነው አይደለም ይላል አይደለ? የጳውሎስ አማርኛ ደግሞ ምን አይነት ነው? ለእኛ ያለውን የራሱን ፍቅር ያስረዳል አለ ማለት ነው። የራሱን ፍቅር ያስረዳል። Okay። ስለዚህ ይሄ ጽድቅ በእምነት መጽደቃችን ሌላኛው መገለጫ aspect ኡ ምንድን ነው? Okay፣ በእምነት መጽደቃችን በክርስቶስ በኩል ሰላም ከእግዚአብሔር አብ ጋር ማግኘታችን ሌላኛው መገለጫውና ጥቅሙ ምንድን ነው ሲባል ፍቅር ነው የተገለጠው። የመንፈስ ቅዱስም የአብም በማን በኩል? በኢየሱስ ክርስቶስ በኩል። Okay፣ በኢየሱስ ክርስቶስ በኩል የራሱን ፍቅር ያሳያል። Okay፣ 9 ላይ እንምጣ። እችኛዋ ቃል በጣም እንትን ናት። ቃላትን ቆይ በደንብ ላሳያችሁ። እንግዲህ በእምነት ስለጸደቅን፣ ስለጸደቅን ማለት አላፊ ጊዜ፣ የአሁን ጊዜ ወይስ የወደፊት ጊዜ ነው? Past, present እና future ማለት ነው። ስለጸደቅን ማለት አላፊ ጊዜ ነው ወይስ የአሁን ጊዜ ነው ወይስ የወደፊት ጊዜ ነው? ተሳተፍ። ስለጸደቅን ኃላፊ ጊዜ ነው። ስለጸደቅን፣ okay፣ ስለጸደቅን ኃላፊ ጊዜ ነው። Okay፣ በእንግሊዝኛው ምን ይላል? በእንግሊዝኛው ምንድን ነው የሚለው? አንዴ ላስታውስና ልበለው። ቆይ፣ ኃላፊ ጊዜ ነው የኛው ስለጸደቅን ማለት። I think since we have justified by faith, justified ED ነው የሚጠቀመው። Justified by faith፣ በእምነት ስለጸደቅን። Okay፣ የኃላፊ ጊዜ። እሺ፣ ይሄኛውስ? ይሄኛው ክብር ተስፋ የአሁኑ ወደፊት ነው? ክብር ተስፋ፣ ተስፋ ከተባለ የአሁኑ ወደፊት ነው? የወደፊት አይደለ? ተስፋ ከተባለ የወደፊት። እሺ፣ ይሄኛውስ? አሁን በደሙ ከጸደቅን። ስለዚህ በእምነት ስለጸደቅን ማለትና በደሙ ከጸደቅን ማለት ሁለቱ እኩል ነው ማለት ነው። በአላፊ ጊዜ ያስቀመጠውን በአሁን ጊዜ ደገመው። You see፣ አያችሁ፣ ስለጸደቅን ብሎ በአላፊ ያስቀመጠውን ከጸደቅን ብሎ አሁን በሚል አስቀመጠ። አሁን ማለት present ነው። ስለዚህ past አለ፣ future አለ፣ present አለ። አያችሁ፣ then future ሯን እንመልከት። Future ሯን ወይም የወደፊቷን እንመልከት። የወደፊቱን ምን ብሎ ነው ያስቀመጠው? ገና ያልተረጋገጠ ብሎ ነው ያስቀመጠው? አይደለም። ምን ብሎ ነው ያስቀመጠው? የእግዚአብሔርም ክብር ተስፋ በማድረግ ሐሴት እናደርጋለን። ገና ያልተረጋገጠ ነው ብለን እንጨነቅበታለን አይልም። ወደፊቱ እንኳን በእግዚአብሔር የሰመረ ነው፣ ያለቀ ነው። በእኛ side ነው ያላለቀው እንጂ እኛ ነን ወደፊት የምናየው እንጂ ያላለቀ ብለን የእግዚአብሔርን ስራ በእንጥልጥል አናስቀምጠውም። Okay፣ ክብር ተስፋ ወደፊታዊ ግን በማድረግ በመከራችንም ሐሴት እናደርጋለን፣ ሐሴት እናደርጋለን። Okay፣ አሁንስ? አሁን በደሙ ከጸደቅን በእምነትም ጸድቀናል። እሺ፣ በደሙ ከጸደቅን ይልቁንም በእግዚአብሔር በኩል፣ ያዙልኝ፣ የ grammar ኡ the same ነው። በጌታችን በኢየሱስ ክርስቶስ በኩል ነው ያለው እዚህ ጋር። በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ሰላም አለ። በእምነት መጽደቅ ሰላም አመጣ። Okay፣ በደሙ መጽደቅ ምን አመጣ? እንየው እስኪ። አሁን በደሙ ከጸደቅን ይልቁንም በእርሱ በኩል፣ በማን በኩል? በክርስቶስ በኩል ከእግዚአብሔር ቁጣ እንዴት አንድንም? እረ በፈጠራችሁ አምላክ በጎችን አታስደንብሩ፣ ቅዱሳንን አታስደንብሩ። በእምነት ስለጸደቅን በክርስቶስ በኩል ሰላም አለን። ሰላም ይኖረናል አይደለም፣ ሰላም አለን።
በደሙ ስለጸደቅን ከቁጣው እንድናለን። እንዴት አንድንም ነው by the way። ያ ማለት option ኑ መዳን ብቻ ነው፣ መጥፋት የሚባል ነገር የለውም። እንዴት አንድንም ከተባለ okay ላንድን እንችላለን ብለን ነው የምንፈታው እ? እንዴት አንድንም ብሎ ጥያቄ ከጠየቀ ላንድን እንችላለን ብለህ ነው ወይ የምትፈታው? እንዴ ነውር አይደለም ወይ? ይሄ ኃጢአትም ጭምር ነው። Okay፣ ይሄ ኃጢአትም ጭምር ነው። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? ቃል አጋኖን ተመልከቱ። በጣም በመገረም ነው የሚናገረው። እንዴት አንድንም? እንድናለን ማለት ነው። You see? ስለዚህ ይሄ future ኡ ቁጣ ጋር በተያያዘ ፍርድ ጋር በተያያዘ የአማኙ ጉዳይ ምንድን ነው ሲባል የተረጋገጠ ነው። ድነናል። አየህ፣ future ኡን ስታወራ እንኳን በዳነ ነው የምትይዘው። ተስፋውን ስታወራ እንኳን ክቡር ተስፋ ብለህ ነው የምትጠራው። ተስፋ ብለህ ብቻ አትጠራም። አየህ፣ ለምን? እግዚአብሔር የቀጠረው ጊዜ እንጂ አንተ የተዋዋልከው ጊዜ ስላልሆነ ይሄ ክብር ተስፋ በማድረግ ሐሴት የምናደርግበት ነው። እንዴት አንድንም? ኧረ እንድናለን። Okay፣ አሁን እየዳንን ነው እንድናለን ሲባል እነሱ የሚፈቱት በእንጥልጥል ነው። እኛስ በመገረም ነው ጥያቄውን የምናስቀምጠው። እንዴት አንድንም? የምርህን ነው እያልን ነው እኛ የምንፈታው። አየህ፣ ይሄ ነው ልዩነቱ። ይሄ ነው ልዩነቱ። So ሶስቱንም aspect ኦች አስቀምጧል ሮሜ 5 ላይ። Since we have justified by faith፣ በእምነት ከጸደቅን ጸድቀናል ማለት ነው። ከዛስ blessed የሆነ hope አለ፣ glorious የሆነ hope አለ። በሱስ rejoice እናደርጋለን፣ ደስታ እናደርጋለን። ስለዚህ future ኤን ሳስብ ብርድ ብርድ አይለኝም ማለት ነው። ነገዬን ሳስብ ብርድ ብርድ አይለኝም፣ shake አያደርገኝም። ለምን? ያ ክቡር ተስፋ የማያሳፍር ነው ነው የሚለው እንጂ ድንገት የምትሆነውን ስለማያውቅ እንደው ሄድ መለስ እያል ግራ ቀኝን እያል ቀጥል የሚል አይደለም፣ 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 አይደለም። ተስፋው ይልና አንደኛ የተባረከ ነው ይላል። በእኔ በኩል ደግሞ ወደፊት ሲመለከት ምን ይላል? ሐሴት አድርግበት፣ ሐሴት አድርግበት። በእምነት ስለጸደቅን ሰላም አለን። በእምነት ያልጸደቁ በስራ ሊጸድቁ የሚታትሩ ከእግዚአብሔር ጋር ሰላም የላቸውም። ቻርልስ ሆጅ የሚባል Pristine Mind አለ። የእሱ commentary ላይ ያገኘሁትን ቃል ነው እያልኩ ያለሁት። Since peace with God is through justification by faith, those who try to be in peace with God through their merit and work are not in peace ይላል ማለት ነው። ሰላም አይደሉም። በስራ ያንን ጽድቅ እናገኛለን የሚሉ ከእግዚአብሔር ጋር ሰላም አይደሉም። ሰላም ከእግዚአብሔር ጋር የሚመጣው በክርስቶስ ኢየሱስ በኩል በእምነት ብቻ ነው፣ በመጽደቅ ብቻ ነው። Okay። ስለዚህ አምነን ስንጸድቅ መጀመሪያ ያገኘነው ምንድን ነው? ከእግዚአብሔር ጋር ሰላም ነው። ጠላቶች አይደለንም። አሁን ቁጥር 10 እንደዛ ነው የሚለው፣ ሮሜ 5 ቁጥር 10፣ ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቀን ይላል። አሁን ምን አይደለንም? ጠላቶች አይደለንም። ጠላቶች ስላልሆንን ምን ወርዷል? ሰላም ወርዷል። ስለዚህ በእምነት መጽደቃችን በክርስቶስ ኢየሱስ በኩል ምንን አመጣልን? ሰላም አመጣልን። በሰላም እየኖርን ወደፊታችንን ስናይ ያ የወደፊቱ ምን ተብሎ ተጠራ? የተባረከ ተስፋ፣ ክቡር ተስፋ። ክቡር ተስፋ ስለሆንን አማኞች ምን አድርገን ነው የምንመለከተው? Future ኡን ስንመለከት በሐሴት እንመለከታለን። በንዴት በቁጣ አይደለም፣ በሐሴት እንመለከታለን። በፍርሃት በድንጋጤ አይደለም፣ በሐሴት እንመለከታለን። እንዴ ነገ የሚያጠራጥር ከሆነ እንዴት ትደሰታለህ? ነገ ያላለቀ ከሆነ እንዴት ውስጥ ሐሴት ይመጣል? ነገ በእግዚአብሔር ያለቀ ስለሆነ ሐሴትን አደርጋለሁ። ያ ተስፋችን ተስፋ ብቻ ሳይሆን ክቡር ተስፋ ነው። ለዚህ ነው ጳውሎስ ይደግመዋል ቲቶ ምዕራፍ 2 ላይ የተባረከው ተስፋችን ይለዋል ኢየሱስ ክርስቶስን። እዚህ ጋር ምን ይለዋል? ክቡር ተስፋ ይለዋል። ተስፋ ብቻ ሳይሆን የተባረከ ተስፋ ነው። ለምን የተባረከ ተስፋ ሆነ ሲባል ተስፋው እንዲሁ አየር ላይ የተንጠለጠለ ሳይሆን ልጁ ኢየሱስ ክርስቶስ ስለሆነ ነው። That's it። ከዛስ okay በእምነት ጸድቀሃል፣ ሰላም አለ። ሰላም በመሆን የተባረከ ተስፋ ይጠብቃል። ሐሴት አድርግ። ከዛስ አሁን ተስፋው የተባረከ ነው እያልን ስናወራ ምን ያክል assurance አለው? ምን ያክል እርግጠኝነት አለው? ምን ያክል መተማመንን ልንጥልበት እንችላለን ሲባል ያመጣዋል ጳውሎስ። ምን ይላል? እንግዲህ አሁን በደሙ ከጸደቅን፣ ወደፊት አይደለም፣ አሁን በደሙ ከጸደቅን እንዴት ከቁጣው አንድንም? ኧረ እንድናለን በሉ እስቲ። ጳውሎስ በመገረም ነው የሚጠይቀው። ደካሞች ሳለን ጊዜው ሲደርስ ከሞተልን፣ ኃጢአተኞች ሳለን የዘመኑ ፍጻሜ ሲደርስ ልጁን ከላከልን፣ ሳንጠይቀው ከሞተልን፣ ያንን በእምነት ተቀብለን ከእርሱ ጋር ሰላምን ካገኘን ለቁጣው አሳልፎ ይሰጠናል፣ ይፈጀናል ትላላችሁ እንዴ? እንዴት ከቁጣው አንድንም ይላል። Okay፣ እንዴት ከቁጣው አንድንም ይላል። ያ ኧረ ድነናል። አያችሁ፣ ሶስቱንም ሲያስቀምጥ በዛ መልክ ነው ያስቀመጠው። ሶስቱንም ሲያስቀምጥ በእምነት ከጸደቅን አላፊ ጊዜ፣ okay፣ ክቡር ተስፋ ሐሴት የምናደርግበት የወደፊት ጊዜ፣ በደሙ ከጸደቅን እንዴት ከቁጣው በዚያ አንድንም? Present reality የአሁኑንም የወደፊቱንም ሁለቱንም ጠቅልሎ ነው የያዘው። አሁን በደሙ ከጸደቅን እንዴት ከቁጣው አንድንም? የነገውን ምን አረገ? ድነናል በደሙ አሁን ስለጸደቅን ብሎ ዘጋ። ስለዚህ እኔ ሮሜ 5 ላይ ቆሜ ሌሎች የመጽሐፍ ቅዱስ ክፍሎች ላይም ቆሜ ድነናል ሲባል okay ቁጥር 1 ላይ ያለችውን ምዕራፍ 5 ቁጥር 1 ላይ ያለችውን okay ሰላም አግኝቻለሁ በሚል እፈታለሁ። እየዳንን ነው የሚለውን ቦታ ላይ ስደርስ ታች ወርጄ ማለት ነው በደሙ ጸድቄያለሁ you see አሁን ስለሚል ማለት ነው። እየዳንን ነው ማለት አሁን ነው አይደለ? ስለዚህ አሁን በደሙ ከጸደቅን ስለሚል ምን በሚል ትፈቱታላችሁ ማለት ነው? በደሙ ስለጸደቅን you see እየዳንን ነው ማለት ራሱ ከደሙ ተነጥሎ አንተ የምትፈጋበት ህይወት ማለት አይደለም። Presently አሁን እየዳንክ ነው ማለት ራሱ ከክርስቶስ ተለይቶ አንተ የምትፍጨረጨርበት ህይወት ነው ማለት አይደለም። በደሙ ስለጸደቅኩ አሁንን ሳወራ የወደፊቱን ሳወራ እንዴት ከቁጣው አልድንም ብዬ ነው ምፈታው እንጂ አንድዬ ያውቃል እያልኩ እንደ ኦርቶዶክስ አላወራም። አንድዬም ያውቃል እኔም አውቃለሁ። እንደ ኦርቶዶክስ እና እንደ ካቶሊኮች ወር እንደ ሌሎች በስራ እናስቀጥላለን ብሎ እንደሚያምኑ እኛ ቤትም አሉ እንደዚህ አይነት ሰዎች። ምን ያህል ስራ ሰርታችሁ ነው ማስቀጠል የፈለጋችሁት? ምን ያህል percent ሰርታችሁ ነው ድነታችሁን ልታስቀጥሉ ያሰባችሁት? Right እያደረገላችሁ ነው? የሆነ እንትኑ እየሞላላችሁ ነው? እንደው አልሞላ ብሎኝ ነው ይላሉ አንዳንድ ሰዎች። የሆነ ብድር ተበድረው መልስ ሲባል እንደው አልሞላ ብሎኝ ነው ይላሉ። ምን ያህል ሰርታችሁ ልታሞሉ ነው እያሰባችሁ ያላችሁት? ንገሩንና እኛም እስኪ እንቀጥል። እኔ ልሰራ ስነሳ የመርገም ጨርቅ ነው ጽድቅ የሚለው ይመጣልኛል። ምንም ብሰራ እግዚአብሔር አብን ያስደሰተ ብቸኛው ስራ የቀራንዮ ስራ ብቻና ብቻ ነው። አለቀ። ብቸኛው ስራ። አዎ መዳን በስራ ነው፣ እርሱም በኢየሱስ ክርስቶስ ስራ ብቻ ነው። አንተ ለድሃ 10 ብር ሰጥተሃል ብለህ ጽድቅን በዛ ሸምታለሁ ትላለህ? ነውር አይደለም? እንጀራ ቆርሰ ለተራበ ስለሰጠ ጽድቅን በዛ ገዛለሁ ብለህ የክርስቶስ ደምን ትሳለቃለህ? አይሆንማ። መዳን በስራ ነው፣ እርሱም በልጁ በኢየሱስ ክርስቶስ ስራ ብቻ ነው። አለቀ አለቀ። አይ ለመዳን እንኳ ቀድመን እሱን እንሰራለን ማለት አይደለም። ድነህም ራሱ እሱን እየሰራ አትቀጥልም ማለት እሱን እያስቆጠርክ አትቀጥልም። ድነህ ራሱ በእምነት ብቻ ድነህ በስራ አታስቀጥለውም። አይቀጥልም። በስራ ራሱ በእምነት ነው የሚቀጥለው። አሁን then እምነት የሚያደርገው ስራ አለ፣ ትቀጥልበታለህ። የእምነት ስራ ማለት ነው።
ነጥብ ለማስቆጠርና ድነትን ለማስቀጠል ክትባት አይደለም የምትሰራው። ይህ ስድብ ነው፣ ለደሙ ስድብ ነው። አይበቃም ነበረ ልጁ የሰራው ተፈጸመ ያለው ክፍተት ነበረው ማለት ነው። እኔ እየሰራው ማስቀጥለው ከሆነ ነገር ግን ከጫፍ እስከ ጫፍ መሀል ላይ እኔ ሰራው አልሰራው አሞላው አላሞላው እያልኩ እንዳልሳቀቅ የመዳኔ ጀማሪና ፈጻሚ ቀራኔው ላይ ሆኖ ተፈጸመ ብሎታል። አለቀ። ምንም ሰርችም ጨምሮ ነገር የለም የለም፣ አለቀ። እምነት በፍቅር የሚያደርገው ስራ አለ። Okay፣ ስላመንን ኤፌሶን ምዕራፍ 2 ቁጥር 10 እንደሚናገረው እኛም ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ልንሰራ በክርስቶስ ኢየሱስ ተፈጠርን ይላል። እሱ መልካሙን ስራ አስቀድሞ ያዘጋጀውን ነው። እኔ surprise ላደረገው ድንገት ቆፋፍሬ ያመጣሁት አይደለም። Okay፣ ድንገት ቆፋፍሬ ማመጣው አይደለም፣ እርሱ ያዘጋጀውን። ስለዚህ ሰርተህ ከተገኘ surprise አታደርገውም። እርሱ አስቀድሞ ያዘጋጀው መልካሙን ስራ እየሰራ ነው ያለው ማለት ነው። That's it። እርሱ አስቀድሞ መልካም ስራ አዘጋጅቷል ከተባለ አለመስራት አትችልም። ምክንያቱም ያንን መልካም ስራ ሊሰሩ የሚችሉ በእርሱ ሕይወትን ያገኙ በክርስቶስ ኢየሱስ የተፈጠሩ ናቸው። Okay, so I'm sorry፣ ትልልቅ አገልጋዮች ናቸው የምንላቸው ቅዱሳንን በዚህ ልክ የሚያስጨንቁ መሆናቸው በጣም ነው የሚያሳዝነኝ፣ በጣም ነው የሚያናደኝ፣ በጣም ነው የሚያስቆጣኝ። ድነናል ማለት በእግዚአብሔር ያለቀ፣ እንድናለን ማለት በእኔ የሚቀጥል፣ እየዳንን ነው ማለት በእኔ የሚቀጥል፣ እንድናለን ማለት እያለከለኩ ጫፍ ላይ መድረስ ብሎ የሚፈታ ትምህርት የስተት ትምህርት ነው። በጣም ቀፋፊና አስጠሊታ ትምህርት ነው። መጽሐፍ ቅዱስ አያውቀውም ይሄን። በኃላፊ ጊዜ ሲያስቀምጥም እግዚአብሔር ላይ ነው ያንጠለጠለው። በአሁን ጊዜ ሲያስቀምጥ ራሱ ከቁጣው እንድናለን ብሎ ነው ያስቀመጠው። የወደፊቱንም ሲያስቀምጥ ዘግቶት ነው ያስቀመጠው። እንዴት ከቁጣው አንድንም ብሎ ነው ያስቀመጠው እንጂ መሀል ላይ አንጠልጥሎት አላስቀመጠም። እኔ እኮ በዛውም ብትነግሩን ጥሩ ነበር። ምን እንስራ መሀል ላይ እቺ እንድናለን point ላይ ምን እንስራ? መቼስ እግዚአብሔር ያስቀመጠው መስፈርት አለ በእናንተ ትምህርት ንገሩን። እንትኑ grade ኣችንን ከፍ ለማድረግ A አለ ምንድነው? A plus አለ፣ A አለ፣ A minus አለ፣ B plus አለ፣ B አለ፣ B minus አለ፣ C plus አለ፣ C አለ፣ C minus አለ፣ ከዛ D አለ ምናምን። ንገሩን ምን ምን ብንሰራ እየዳንን መሆናችንን እርግጠኛ እንደምንሆን። አታድክሙን። የእግዚአብሔር ልጅ ደክሞልኛል ያንን ተራራ ሲወጣ አታድክመኝ ነኝ፣ አታሸብረኝ። ከእጄ ማንም አይነጥቃቸውም ብሎኛል ያ መልካም እረኛ። አታሸብረኝ ነኝ፣ አታሸብረኝ። Okay፣ እረኛዬ የነገረኝ ዮሐንስ ወንጌል ምዕራፍ 15 ቁጥር 15 እና 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። Okay፣ አብ በስሜ እንዲከብር ትሄዱና ፍሬ ታፈሩ ዘንድ ፍሬያችሁም እንዲኖር ሾምኳችሁ ይላል። የኔ ጌታ እንደዛ ነው ያለው። ተሹመሃልና ፍሬ ታፈራለህ ነው ያለኝ። አታድክመኝ ወይ ንገረኝ percent ኡን በስርዓቱ። A ለማምጣት ይሄን ይሄን ነው መስራት ያለብህ በለኝ። B ለማምጣት ይሄን ይሄን መስራት አለብህ በለኝ። C ለማምጣት ይሄን ይሄን መስራት አለብህ በለኝ። አለዛ መሀል ላይ አታሰቃየኝ ዝም ብለህ መሀል ላይ አስቀምጧል እንድናለን ሲባል seriously አታሰቃዩ እንዴ። በክርስቶስ ያመንን ወደ እረፍቱ ገብተናል። አታድክሙን። Okay፣ አታድክሙን፣ ወደ እረፍቱ ገብተናል። ከዛ የሚመጣ ደግሞ ultimate የሆነ እረፍት አለ። ለእግዚአብሔር ሕዝብ የሰንበት እረፍት አለው ተብሏል። ሰንበታችን ኢየሱስ ክርስቶስ ነው። አሁን አርፈናል፣ ወደ እረፍቱ ገብታችኋል ስለሚል ወደፊትም ይመጣል፣ ያ ይጠብቀናል። አታድክሙን መሀል ላይ። አንድ መወደው የመጽሐፍ ቅዱስ ቃል አለ።
I think 54 ላይ ነው፣ መዝሙር 54 ላይ፣ 54:5፣ 51:5 or 54:5። እዚያ paste አድርጉልኝ ክፍሉን የምታውቁ። ቆይ እኔ ላስቀምጥ አንዴ ላንብበው።